ከፍተኛ የኤሌክትሪክ ኃይል ተሸካሚ መስመሮችን ለመዘርጋት የ106.4 ሚሊዮን ዶላር ስምምነት ተፈረመ። በሰሜኑ የአገሪቱ ክፍል ከፍተኛ የኤሌክትሪክ ኃይል ተሸካሚ መስመሮች መዘርጋት የሚያስችል የፕሮጀክት ስምምነት ትናንት ተፈርሟል። ስምምነቱን የኢትዮጵያ ኤሌክትሪክ ኃይል ከህንዱ ታታ ኩባንያ ጋር የፈረመ ሲሆን ፕሮጀክቱ 106.4 ሚሊዮን የአሜሪካ ዶላር ወጪ ይጠይቃል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ከፊርማ ስነ ስርዓቱ በኋላ እንዳሉት፣ ከባህር ዳር የሚነሳውና በወልዲያ በኩል ኮምቦልቻ ሶስተኛ ማሰራጫ ጣቢያ የሚደርሰው የኃይል መስመር 295 ኪሎ ሜትርን ይሸፍናል። ባለ 400 ኪሎ ቮልት የኃይል ማስተላለፊያ መስመሩ የኢንዱስትሪ ፓርኮችና በአቅራቢያው የሚገኙ አካባቢዎችን የኃይል ፍላጎት የሚያሟላ ነው ብለዋል። በተመሳሳይ ከወልዲያ እስከ ኮምቦልቻ የኃይል ማሰራጫ ጣቢያ 87 ኪሎ ሜትር ርዝመት ያለው የኤሌክትሪክ መስመር ኩባንያው የሚዘረጋ ይሆናል። በተመሳሳይ ከኮምቦልቻ ነባር ጣቢያ ተነስቶ ወደ ኢንዱስትሪ ፓርኮች የሚደርስ 14 ኪሎ ሜትር የሚሸፍን የኃይል ማሰራጫ መስመር በስምምነቱ መሰረት የሚዘረጋ ሲሆን 230 ኪሎ ቮልት የመሸከም አቅምም ይኖረዋል። ስራውን በ18 ወራት ውስጥ ተጠናቆ ለአገልግሎት እንደሚበቃም ኢንጂነር አዜብ ገልጸው የፕሮጀክቱ 77% የገንዘብ ምንጭ ከህንዱ ኤግዚም ባንክ፣ ቀሪው ደግሞ በኢትዮጵያ መንግስት እንደሚሸፈን ተናግረዋል። የህንዱ ታታ ኩባንያ ምክትል ፕሬዝደንት አብሂክ ፖል እንዳሉት ኩባንያው በኢትዮጵያ ለመጀመሪያ ጊዜ የተሰጠውን የስራ ኃላፊነት በተፈለገው የጥራት ደረጃና ጊዜ ፈጽሞ ለማስረከብ ዝግጁ እንደሆነ መናገሩን የኢትዮጵያ ዜና አገልግሎት ዘግቧል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።